ለኢትዮጵያ የምስራች ተሰማ። ጠቅላይ ሚኒስትር አብይ አህመድ አዲስ መልእክት አስተላለፉ። የሩሲያ መከላከያ አዛዥና ፑቲን ውዝግብ ውስጥ ገቡ። ሱዳን ድንበር ለ10ኛ ቀን ውጊያ ቀጥሏል። የትግራይና የአፋር ባለስልጣናት እሰጥ አገባ ውስጥ ገቡ። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቻናላችን ቤተሰቦች፣ በዕለተ አርብ ምጥናችንን ከሽነንና መርጠን ለእናንተ መረጃ የሆኑ ዘንድ አሰናድተን መጥተናል። በሩሲያ መከላከያ ሚኒስተርና በፑቲን መካከል ክፍተት ለመፈጠሩ ሁነኛ መረጃ አግኝቻለሁ ያለው ሲአይኤ መረጃዎችን አጋርቷል። በመረጃው የተካተተውን ጉዳይ ይዘናል። ጠቅላይ ሚኒስትር አብይ አህመድ አዲስ መልእክት አስተላልፈዋል። ምን አሉ? እንመለከታለን። ኢትዮጵያውያን ወደ እስራኤል ለመሄድ ተጥሎ የነበረው እገዳ መነሳቱ ተነገረ። 10ኛ ቀኑን ያስቆጠረው የሱዳን ድንበር ላይ ጦርነትና አሁናዊ ሁኔታንም ዝርዝር ይዘናል። በትግራይ የሰብአዊ እርዳታ ጉዳይ ላይ መንግስት ያወጣውን መግለጫ የተቃወሙትና አነጋጋሪ መግለጫ ያወጡት የትግራይ ክልል ባለስልጣናት እንዲሁም የአፋር ክልል ከፍተኛ ቅሬታንም በዛሬው ምጥናችን ይዘናል። ወደ ቀዳሚው መረጃችን ስንሻገር ሲአይኤ አንድ መረጃ ከወደ ራሽያ ደርሶኛል ሲል መረጃ አውጥቷል። የዚህ መረጃ ሀሳብ ደግሞ በፑቲንና በመከላከያ ሚኒስትሩ ሰርጌይ መካከል ሲሆን ችግር ተከስቷል፣ መስማማትም ርቋቸዋል ይላል። ሚኒስትር ሰርጌይ ለረጅም ዓመታት የፑቲን መንግስታዊ ስብስብ ወይም ካቢኔ አባል ሲሆን በየትኛውም ጉዞ ላይ ከጎናቸው እንደማይጠፉ ነው የተገለጸው። ለመዝናናት በሚያቀኑበት አካባቢዎች ሁሉ አብረዋቸው ከማይጠፉ ሰዎች መካከል ይጠቀሳሉ። የመከላከያ ሚኒስተርና ሌሎች የፕሬዝዳንቱ የቅርብ አማካሪዎች ስለ ጦርነቱ ያለውን መረጃ የተቀባባ አድርገው ለፑቲን ማቅረባቸው ነው የጠባቸው ምንጭ። በጦርነቱ ውስጥ ስላሉ አበይት ክስተቶች ፑቲን በቂ መረጃ እንዲኖረው ከማድረግ ይልቅ የአጸፋ እርምጃውን በመፍራት ሪፖርቶችን መቀባባት መርጠዋል። ይህም ከፕሬዝዳንቱ ጋር በከፍተኛ ደረጃ ያጋጫቸው መሆኑን ከውስጥ መረጃ አግኝቻለሁ ሲል የአሜሪካ የስለላ መስሪያ ቤት ተናግሯል። በተለይ የመከላከያ ሚኒስትሩና ፑቲን መካከል በግልጽ የሚታይ መፋጠጥ ተፈጥሯል ይላል መረጃው። ሌሎችም ምንጮች ማረጋገጥ እንደቻሉትም የመከላከያ ሚኒስትሩ ሰርጌይ ከሰሞኑ ደብዛቸው ጠፍቷል። የነበራቸው የሚዲያ ሽፋን እየቀነሰ ሲሆን በየቀኑ የሚሰጡት መግለጫም ከቀረ ሳምንታት አልፈውታል። ሰውየው ታመው ነው፣ የልብ ህመም አለባቸው፣ ቤት ናቸው ሲባል በቅርብ ጓደኞቻቸው የተነገረ ቢሆንም በዚህ ጊዜ ለምን ጠፉ የሚለው አነጋጋሪ ሆኖ ቆይቷል። ከፑቲን አማካሪዎች መካከል ከሰሞኑ የኢኮኖሚ አማካሪው በገዛ ፍቃዱ ስልጣኑን መልቀቁ ለፑቲን ደብዳቤ መስደዱ ተሰምቶ ነበር። ታዲያ የፑቲን ችግር ይላል መረጃው፣ እውነት የሚነግረው ደፋር ከአማካሪዎቹ መጥፋቱ ነው ይላል። ፑቲን እርምጃ ይወስድብናል በሚል ፍራቻ መረጃ ቀባብቶና ሸፋፍኖ ለማቅረብ መሞከራቸው ታዲያ ፑቲንን ያናደደ ክስተት ነው ብሏል መረጃው። ወደ ሌላኛው መረጃችን ስንሸጋገር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ መልእክት አስተላልፈዋል። መልእክቱ የብሔራዊ ምክክሩን በተመለከተ በማህበራዊ ትስስር ገጻቸው ጥሪ ያቀረቡበት ነው። በመልእክታቸው አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለው ሆኖ መከናወን አለበት ብለዋል። ይህም የሚሆነው ሁላችንም የምክክር ሂደቱን በበላይነት የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ስንችል ነው ያሉት ጠቅላይ ሚኒስትሩ በዚህ ጉዳይ ዳር ቆሞ መገኘት በታሪክ ፊት የሚያስወቅስ ተግባር ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ ሁሉም አካል በባለቤትነት ስሜት ለምክክር ሂደቱ አስተዋጽኦ በማድረግ ተሳትፎውን ያረጋግጣል እንጂ አንዱ ጋባዥ ሌላው ተጋባዥ እንደሆነ አድርጎ መቁጠር ከታሪክ ተጠያቂነት ነፃ አያደርግም ሲሉም አስገንዝበዋል። በመንግስት በኩል እስከ ታችኛው የአስተዳደር መዋቅር ድረስ የተቋቋመው የምክክር ኮሚሽን በቅልጥፍና መስራት እንዲችል አስፈላጊውን ሁሉ ድጋፍ ከማድረግ ወደ ኋላ እንደማይልም ገልጸዋል። የክልል መስተዳደሮች ቀናነት፣ ባለቤትነትና ታሪካዊ ኃላፊነት በተሞላበት ሁኔታ ለኮሚሽኑ ስራ አስፈላጊ የሆነውን ግብዓት በማቅረብ ለስራው ምቹ ሁኔታ ሊፈጥሩ ይገባል ሲሉም አሳስበዋል። ጠቅላይ ሚኒስትሩ ተፎካካሪ ፓርቲዎች በውይይት እንደሚሳተፍ ብቻ ሳይሆን እንደ ሂደቱ ባለቤት ለሂደቱ ቅልጥፍናና ስኬት አስፈላጊውን ሁሉ እንዲያደርጉ ጥሪ አቅርበዋል። የሃይማኖት አባቶችና የሀገር ሽማግሌዎችም ሀገር ስምምነትን በምትፈልግበት በዚህ ወቅት አማካይ ሆነው ሁሉን የማስማማት አደራ ስላለባቸው የመቀራረቢያውን መድረክ በማገዝ ሀገራዊ ግዴታቸውን እንዲወጡ ጠቅላይ ሚኒስትሩ ጠይቀዋል።
ለትንሣኤ በዓል ወደ እስራኤል በሚሄዱ ኢትዮጵያውያን ላይ ተጥሎ የነበረው የቡድን ጉዞ እገዳ መነሳቱ ተገልጿል። የእስራኤል የሀገር ውስጥ ጉዳይ ሚኒስተር ከኢትዮጵያ ለሚመጡ ጎብኚዎች የቡድን ቪዛ እገዳ ጥሎ ነበር። ሚኒስትሩ ውሳኔውን አሳልፎ የነበረው በኢትዮጵያ ያለው የእርስ በርስ ጦርነት ምክንያት ተጓዦች ወደ እስራኤል ከመጡ አይመለሱም በሚል ስጋት ነበር። በተላለፈው ውሳኔ ቅሬታ የተሰማቸው የተለያዩ አካላት በተለይ በኢየሩሳሌም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ገዳም አባቶች ባቀረቡት አቤቱታ መሰረት በእስራኤል የኢፌዴሪ ኤምባሲ፣ ከእስራኤል ጠቅላይ ሚኒስተር ጽሕፈት ቤት፣ ከእስራኤል የውጭ ጉዳይ ሚኒስተር፣ ከሕዝብና ኢሚግሬሽን ጉዳይ ስራ ኃላፊዎችና ከሌሎችም ጉዳዩ ከሚመለከታቸው ከተለያዩ አካላት ጋር በተደረገው ተደጋጋሚ ምክክር ውሳኔው ከሁለቱ ሀገራት ወዳጅነት አንጻር ተገቢ አለመሆኑን አሳውቋል። በመቀጠልም የእስራኤል የፓርላማ አባል የሆኑት ጋዲ ይባርከን ጋር በመሆን ከእስራኤል ከሕዝብና ኢሚግሬሽን ባለስልጣን ኃላፊዎች ጋር በተደረገው ውይይት ተጥሎ የነበረው የጉዞ ገደብ የተነሳ መሆኑን በእስራኤል ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ ያሳያል። በመዲናዋ እምቢልታ ሆቴል አካባቢ በአንድ አልኮል መጠጥ መጋዘንና መሸጫ ሱቅ ላይ የእሳት አደጋ ደርሷል። በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 9 እምቢልታ ሆቴል አካባቢ በአንድ አልኮል መጠጥ መጋዘንና መሸጫ ሱቅ ላይ የእሳት አደጋ መድረሱን የአዲስ አበባ ከተማ አስተዳደር እሳትና አደጋ ስራ አመራር ኮሚሽን አስታውቋል። አደጋው ዛሬ ጠዋት 2 ሰዓት አካባቢ የደረሰ ሲሆን በአደጋውም የ200 ሺህ ብር ግምት ያለው ንብረት ሲወድም 30 ሚሊዮን ብር የሚገመት ንብረት ማዳን መቻሉን የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ ለኢዜአ ገልጸዋል። አደጋው በሰው ላይ አንድ ቀላልና አንድ ከባድ አደጋ ያደረሰ ሲሆን ጉዳት የደረሰባቸው ሰዎችም ለሕክምና ወደ ጳውሎስ ሆስፒታል መላካቸውን ጨምረው ገልጸዋል። እሳቱን ለማጥፋት የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋ ኮሚሽን 21 ሰራተኞችና 3 መኪኖች በመጠቀም ወደ ሌላ ቦታ ተዛምቶ ከዚህ የከፋ አደጋ እንዳያደርስ መቆጣጠር መቻሉን ተጠቁሟል። የአደጋው መንስኤ በኤሌክትሪክ ንክኪ ምክንያት መሆኑንም የኮሚሽኑ የህዝብ ግንኙነት ባለሙያ ጨምረው ገልጸዋል። በቀጣዩ የኢትዮ ሱዳን ድንበር ላይ ያለውን ጦርነት በተመለከተው መረጃችን ደግሞ ጦርነቱ ዛሬም በ10ኛ ቀኑ እንደቀጠለ የሚያረጋግጡ መረጃዎች በስፋት እየወጡ ይገኛሉ። ዛሬ 10ኛ ቀኑን አስቆጥሯል የተባለው ጦርነት በሁመራ አቅጣጫ በረከት በሚባል አካባቢ ተጧጡፎ እንደቀጠለ ተነግሯል። በዚያው ስፍራ የተቀሰቀሰው ጦርነት ዛሬም በከባድ መሳሪያ ጭምር እንደቀጠለ ሲሆን እስካሁን ባለው ዲማና ሉግዲ የሚባሉ አካባቢዎች የህወሓት ታጣቂዎች ሲጠቀሙባቸው የነበሩ ከ6 በላይ የኮንክሪት ምሽጎች ከጥቅም ውጪ ሆነው እንደተሰበሩ ታውቋል። እነዚሁ የመረጃ ምንጮች እንዳረጋገጡት ከሆነ በህወሓት ታጣቂዎች መካከል በተፈጠረ የእርስ በርስ አለመግባባት ተታኩሰው እስካሁን ከ7 በላይ ተገዳድለዋል ተብሏል። የአፋር ክልላዊ መንግስት ዓለም አቀፍ ለጋሾች ችግር ውስጥ ያለውን የአፋር ህዝብ አልፈው ትግራይን እንርዳ ማለታቸው አግባብ አይደለም ሲል መግለጫ አውጥቷል። ዓለም አቀፍ ለጋሾች በአፋርና በአማራ ክልል የተፈናቀሉና ለከፍተኛ ችግር የተዳረጉትን ማህበረሰቦች ችላ በማለት ለትግራይ ብቻ ከፍተኛ ትኩረት መስጠታቸው ቅሬታ ፈጥሯል። ዓለም አቀፍ ለጋሽ አካላት በአፋር አልፈው እርዳታ ለትግራይ ህዝብ ማድረስ እንደሚፈልጉም የአፋር ክልል ጤና ቢሮ ኃላፊ ገልጸዋል። የትግራይ ህዝብ እርዳታ ማግኘት እንዳለበትና መጎዳት እንደሌለበት እንደሚያምኑ የገለጸው ኃላፊው አፋር ክልል ላይ በችግር ውስጥ የፈሰሰውን ህዝብ ጥሎ ማለፍ ግን አስቸጋሪ እንደሆነ ተናግረዋል።
ውድ ቤተሰቦቻችን፣ የዛሬው ምጥን መረጃችን ይህን ይመስል ነበረ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም።